ስሜ አሸናፊ መስቲካ ይባላል። የስነ ጥበብ ባለሙያ ነኝ። ከተፈሪ መኮንን በ2002 በ painting ተመርቄያለሁ። በቅርብ ጊዜ ደግሞ ከአለ ስነ ጥበብና ዲዛይን ትምህርት ቤት ዲግሪን በስነ ጥበብ አግኝቻለሁ። የዚህ ኤግዚቢሽን ርዕስ ቅጽበታዊ ፈሊቃት ይባላል። Trace of Moment። እሱ ስራ ትኩረት የሚያደርገው ኮቪድ ከመጣ በኋላ የተፈጠሩ ሁኔታዎች ፕላን ለማድረግ፣ ወደፊት የሚባል ነገር ለማቀድ በጣም የሚያስፈራ ጊዜ ስለነበረ፣ እቅድም የማንይዝበት ስለነበረ፣ እሱን ተከትሎ እያንዳንዱን ቀናት መመዝገብ፣ እያንዳንዱ ጊዜያቶችን trace ማድረግ፣ መከተል፣ መቁጠር፣ መመዝገብ አይነት አሰራር ውስጥ የገባሁበት የእሱን ሀሳብ ይዞ የተነሳ ስዕል ነው። የስዕል አጀማመሬ ልጅ እያለሁ ኳስ መጫወት ነበር የምወደው። እኔ ኳስ ተጫዋች ነበር መሆን የምፈልገው። ግን አጋጣሚ የሆነና እግሬን ተጎዳው። ከዛ ቤት ውስጥ ስዕል ጎረቤታችን፣ መርካቶ ነው ተወልጄ ያደግኩት። ጎረቤታችን ሰዓሊ ነበር፣ ጀሚል ሽፋ የሚባል ሰዓሊ ነበር እና የእሱ ስዕሎች ማየት አዘወተርኩኝ። ከዛ ስዕል ደግሞ አባዜ ነው፣ ይወስድሃል። አንደኛው ከከተተህ በኋላ ደግሞ መመለስ የለም። ከዛ በኋላ በቃ በቀን በቀን በልጅነቴ ስዕል መሳል፣ ሰዓሊ መሆን እፈልጋለሁ ማለት፣ ከዛ ስራው ሂደት ቀጠለ። የመጀመሪያው እንዳልኩ ኮቪድ ሰዓት ሲመጣ ምንም future plan የለንም። የሚሞት ምናምን በቃ ጭንቀቱ ራሱ ብዙ ነበር። ስለዚህ ዛሬን እንዴት እንደምታልፍ ነው የምታስበው። ስለዚህ እሱን ስታስብ ስራዎች በሙሉ ዛሬን የሚወክሉ ነው የሚሆኑት። አሁንን ስሜትህን እንደገና ብቸኝነቱንም ማለፍ አለ አይደለ፣ መራራቅ ስታያቸውም ስራዎቹ ብዙ መተቃቀፍ፣ አብሮነት ምናምን ያላቸው ስራዎች ይበዙታል። ይህንን ለመግለጽ ምን ተጠቀምክ? Material ም አንጻር ብናወራ እስክሪብቶ ነው። እስክሪብቶና እርሳስ ስታስበው ደግሞ ለ diary ነትም ይሄ ለመጻፍ የቀረበ ጽሁፍ ስታስብ የዕለት ተዕለት ማስታወሻ ስትል diary አለ። Size ኦቹም የመጀመሪያዎቹ የተጀመሩትን size ኦች ከትልቆቹ በፊት የተጀመሩትን ስታያቸው ከበፊት ጀምሮ almost ወደ 10 ዓመት ያልፈዋል። ትናንሾቹ እነዚህ 20 በ20 የሚያክሉ A4 size በላቸው፣ እነሱ size ኦች almost በጣም በእኔ control ውስጥ ያሉ፣ በቀን በቀን ቀስ እያልክ የምትሰራቸው፣ ጭንቀትም የላቸውም፣ ስትሰራውም በተረጋጋ መንገድ የምትሰራቸው ናቸው እና በዛ መንገድ የመጡ ስራዎች ናቸው። እንደ መጽሐፍ material ኡም ቅጽበትን ለማስታወስ ምናምን ታስቦ የሆነ ስለሆነ እስክሪብቶ ለዛም ነው የተመረጠው። ስሰራውም እንዲገልጽልኝም በማለት የሰራሁት። ኪነ ንድፍ ነው አሳሳሉ፣ ኪነ ንድፍ ነው። ግን ኪነ ንድፍ በትምህርት ቤትም አለ። Pen and ink ብዙ በጣም ብዙ ስራዎች አሉ። ጎልቶ ስላላየናቸው እንጂ ብዙ ሰዓሊዎች ሰርተዋል በዚህ አይነት አሰራር ink ና ብዕርን በመቀላቀል እንደዚህ እስክሪብቶንም በእስክሪብቶም ብዙ ትምህርት ቤት ውስጥ እያለን sketch እናደርጋለን፣ እንሰራለን። ግን በስዕል ደረጃ እንደዚህ ስታመጣው አንዳንድ ጊዜ ምን አለ፣ የምትሰራው ስዕል ሀሳብን የመረጥከው ቁስ መስሪያ ቁስ የሀሳቡን ግማሽ ይሄዳል። እኔ ስለ መጻፍ ነው የማወራው፣ እየጻፍኩኝ ነው ስል የመረጥኩት መስሪያ ቁስ እስክሪብቶና እርሳስ ነው። እስክሪብቶና እርሳስ ስታስበው ደግሞ ከልጅነታችን ጀምሮ አብሮን ያደገ፣ እየጻፍን ትዝ ይልህ እንደሆነ እንደው ጠረጴዛ ላይ ምናምን እየቸከቸክን፣ አውቶግራፍ ስንሞላ፣ አበባ እየሳልን፣ እነዚህ ሁላ memory ዎች አሉት ተያያዥ የሆነ። ይሄ ለምትሰራው ስዕል ወይም እኔ እየሰራሁት ላለው ስዕል ትልቅ ግብአት ነው። Memory ም አለው፣ እንደገና ከልጅነቴም ጋር የተገናኘ ነገር አለው። እንደገና ደግሞ ለጽሁፍ ለምለው ሀሳብ የቀረበ ቁስ ነው። ስለዚህ painting አሁንም እሰራለሁ። ቀጣይ የሚሆነው ኤግዚቢሽን painting ነው። ግን ደግሞ የምትወደው ነገር አለ። ሀሳቡን እንዲገልጽልህ የምትፈልገው ቁስ ስትመርጥ አንዱ እነዚህን አይነት challenge ኦችንም መወጣት ነው። ሰውም ሊቀበለው ላይቀበለውም ሳይሆን ያመንክበትን ነገር ስጠው። ከዛ በኋላ ያንተ መብት አይደለም። Even የሰራሁት ስዕል ላይ ሰው መጥቶ እንደሰማኸው ቅድም ውይይት ስናደርግ የተለያየ አይነት ሀሳብ ነው የሚያመጡት። ስዕሉን ከሰራኸው በኋላ መብት የለህም። ስዕሉ እስከፈለገው ድረስ ነው የሚሄደው። ሀሳቡ መግፋት እስከቻለ ድረስ ሰው መግፋት ይችላል። አንተ እኔ እናየው ብቻ ነው ማለት የምትችለው እና ቻሌንጁ የሚመጣውን ብዙ አልፈራውም። የማልፈራው ምንድነው? እኔ የምወደውን ነገር ስለምሰጥ፣ ይሄን ነገር ወድጀው በዚህ አይነት መንገድ ሀሳቤን ይገልጻል ብዬ ስለማስብ እሰጣለሁ። ከዛ ሰው ደግሞ አንተ የወደድከውን ከምር የሆነ ነገር አቀባበሉም እንደዛው ነው የሚሆነው። እዛ ላይ ብዙ ከዚህም በፊት ኤግዚቢሽኖች ስላደረግኩኝ የተወሰነም ይሁን ልምዱ አለኝ። ከሰዎች ጋር በማደርገው ውይይት የሆነ ነገር ያመንክበትን ስታመጣ ሰው ይግባባዋል። አንተ ባሰብከው መንገድ እንኳን ባይሆን በሌላም አቅጣጫ ቢሆን እዛ ውስጥ ያሰፈርከውን ትጋት በደንብ ይረዱታል። እሱ ስላለ ስነ ጥበብ ደግሞ አንዱ ደስ የሚለው ነገር ምንድን ነው? ወደኸውና በፍቅር ስለምትሰራው ምንም ነገር እንትን አያደርግም፣ limit የለውም፣ የሚዘጋ ነገር አይደለም። እንደውም በተቻለ መጠን የሚባሉትን boundary ዎች ሰፋ እያደረግክ ስትሄድ የሚመጣውም ተመልካች ከለመደው ነገር ትንሽ ወጣ ስታደርገው አስደሳችና exciting የሆነ ቆንጆ ልምምድ ያገኛሉ ኤግዚቢሽኑም ላይ። ተስፋ አስቆራጭ አይኖርም። ምክንያቱም ሁልጊዜ perfection አይደለም አይደለ? ሁልጊዜ እድገቱን ነው የምንፈልገው በስዕል ላይ። በቃ ይሄ ምርጥ ስራ ሳይሆን ሁልጊዜ እያደገ የሚሄድ ነገር ነው እኔ ሁልጊዜ የምፈልገው በስራዎቼ ውስጥ። ከእሱ አንፃር ስራው ከባድነቱ በእስክሪብቶ መሙላትና በብሩሽ መሙላት በጣም ልዩነት አለው። በብሩሽ ሲሆን አንዴ ሰፋ አድርገህ ግጥም ታደርገዋለህ። እስክሪብቶ ግን ሲሆን ትዕግስት ይፈልጋል። እና ትልቁ እንደው አስቸጋሪ የሚሆነው ነገር ጊዜ አይበቃህም። ይህንን ለመሙላት ቁጭ ብለህ ስትቸከችክ በደንብ የራሱን የሆነ የጥሞና ጊዜ ይፈልጋል። መረበሽ ስለ በተለያዩ ጉዳዮች መወሰድ፣ ሌላ ማቆራረጥ ከሆነ ስራው በምፈልገው ደረጃ መጓዝ ያለበትን ያህል አይሄድም። ስለዚህ ሁል ጊዜ ምንድነው እነዚህን ስራዎች ስራ እዘጋለሁ፣ የሆነ ያህል ጊዜዎች እዘጋለሁ። ሌላ ስራዎች ካሉኝ እነሱን ነገሮች ዘግቼ ነው የምሰራቸው። Painting ሲሆን የተሻለ ከዚህ ቅለት አለው። አንድ መረሳት የሌለበት ነገር ሁሉም ስራዎች composition አላቸው፣ arrangement አላቸው እና የ arrangement ን ማሰብ የመጀመሪያው ነው። የመጀመሪያው challenge ከሱ ነው የሚጀምረው። ያሰብከው ሀሳብ እንዴት መውጣት አለበት፣ ቁሱን መርጠህ ያንን መስሪያ ቁስ ከወሰድክ በኋላ እንዴት ነው መውጣት ያለበት የሚለውን ደግሞ process ኡ ምን መምሰል እንዳለበት በስራ ሂደት የምታገኘው አለ። እየሰራህ ቅድም እንዳልከው እርሳስ እንዳይጠፋ ማድረግ አለብህ። የሚጠፋ material ነው። ለእሱ የሚቀቡ ነገሮች ማዘጋጀት ባለበት እንዲቆይ፣ ረዥምም ጊዜ እንዲቆይ። እስክሪብቶ አይለቅም፣ ግን ደግሞ ስትሰራው ቶሎ አይሞላም። እርሳስ የተሻለ እንደው ደፈን ታደርገዋለህ፣ በፍጥነት የመድፈን አቅም አለው። እስክሪብቶ ይቆያል፣ ምክንያቱም መስመር ነው፣ እንደ ቀለም ፍስስ ብሎ አይሄድም። ሰው ቀስ እያለ የሚሞላ ነገር ነው። ይሄ ቻሌንጁ ነው። ሌላኛው challenge በጣም ተለቅ እያለ ሲመጣ space ኡ በቀላሉ አይሞላም። መሀል ላይ ያለው ሂደት ስትሰራ አሁን painting ሲሆን አቁመህ ነው የምትሰራው አይደለ? ከዛ ብሩሹ እንደፈለክ ይሄድልሃል። እስክሪብቶ እንደዚህ ካቆምከው ይቆማል። ቀለም ወደዚህ መምጣት አይችልም። ስለዚህ ሁልጊዜ አጋድመህ ነው የምትሰራው። በዛን ሰዓት ማጎንበስ አለብህ። ወገብህን ህመም ይኖረዋል። ምክንያቱም በቀን 10 ሰዓት ያህል የሚሆን ልትሰራ ትችላለህ። በዛን ያህል መጠን አጎንብሰህ ስትሰራ የጀርባ ህመም ምናምን ሊኖረው ይችላል። እሱ እንደ አንድ challenge ነው። ያው ሌላ ተጨማሪ የሰውነት እንቅስቃሴዎች ማድረግ ይጠበቅብሃል። የወገብ ህመም የሚቀንሱ እንትኖች አሉ አይደል? እንቅስቃሴዎች ከስራ በኋላ ሁልጊዜ እሱን ማድረግ አለብኝ። አለበለዚያ ህመሙ እየጨመረ ነው የሚሄደው። እሱ ነው ትንሽ ከበድ የሚለው ነገር በተለይ ትልልቆቹ ላይ። ትንንሾቹ በጣም ቀላል ናቸው። ስትሰራቸውም እዚሁ እጅህ ላይ ስለምትይዛቸው እንትን አያደርጉም። የዛን ያህል አያሙምም፣ አይረብሹም። ይሄኛው ግን አንተ control አታደርገውም። እሱ ራሱ ይውጥሃል። ስዕሉ ራሱ ስፋት ስላለው አንተንም በሰውነትም challenge ያደርግሃል። እሱ እንደ አንድ challenge ላይ። ከዛ ውጪ ግን more exciting እንትን ነው ስትሰራውም አለ አይደለ፣ ምን ሊሆን ነው እያልክ ነው የምትሄደው። የሆነ መስመር በጨመርክ ቁጥር እንትኖቹ ይቀየራሉ። ከዛ ደግሞ አይታቸው ከሆነ ይሄ ቆርጠህ አምጥተህ የገጣጠምካቸው የሚመስሉ ነገሮች ናቸው። እሱ illusion የሚመጣው የመጀመሪያው ላይ አይደለም። መጀመሪያው ላይ ጀነራል የሆነ composition ነው የምትሰራው። መሀል ላይ ስትመጣ እንደ የቀን ስራ በለው በቃ መሙላቱ በጣም exciting የሆነው moment የሚመጣው እነዚህ ከጀርባ ያሉት የሚደራረቡት ነገሮች ወደፊት የሚመጣው እሱን የምትሰራው መጨረሻ ላይ ነው እና ብዙ ጊዜ ስዕሉ ያለው መጀመሪያና መጨረሻ ላይ ነው። መሀሉ labor ነው በቃ መቸክቸክ ነው። Drawing exhibition አይቻለሁ ከዚህ በፊት፣ በእርሳስ ብቻ አይቻለሁ። ተስፋዬ ኡርጌሳ የሚባል ሰዓሊ፣ በጣም የምወደው ሰዓሊ፣ እሱ እንደዛ አቅርቦ ነበር drawing። ብሔራዊ ቲያትር ጋለሪ ነበረ። ብሔራዊ ቲያትር ታስታውስ ከሆነ እዛ አይቻለሁ። Drawing ሌላም ሰዎች የሚሰሩ አሉ። በ charcoal ሊሆን ይችላል፣ charcoal ብቻ የሚሰሩ አሉ። በእስክሪብቶም ከ painting ጋር ተቀላቅለው እንደዚህ ይወጣሉ እንጂ ያጋጠመኝ የለም። ግን አላየውም ማለት የለም ማለት ላይሆን ይችላል። ሊኖር ስለሚችል የመጀመሪያውም ላይሆን ይችላል፣ የመጨረሻውም ይኖራሉ። ግን አንዱ ደስ የሚለው ነገር ምንድን ነው? አንድን material በደንብ እንደዚህ ወጥረህ ይዘህ ስትሰራው ሰው የሚያደርገው ግንኙነት ነው አሪፉ። መኖር አለመኖሩ ሳይሆን የተሰራው ነገር እንዴት አድርጎ ደግሞ ከነሱ ጋር ተግባብቷል፣ material ኡንስ እንዴት አድርገው ተጠግተው ሲያዩት፣ አንዳንድ ጊዜ color pencil ም የመሰላቸው ሰዎች ነበሩ። በፎቶ ስታየው፣ ስትጠጋው ደግሞ እስክሪብቶ መሆኑን ስታውቅ ደግሞ ጊዜው እንደዚህ ይሄ experience more የተሻለ ስሜት ይሰጣቸዋል ብዬ አስባለሁ። በጣም ጥሩም ከባድም ጥያቄ ነው። ሂደቶቹ ናቸው አጠቃላይ 8-10 ዓመት የፈጁት እንጂ አንዱ ስዕል የዛን ያህል አይፈጅም። ግን ሂደቱ ጥናት አለ። እነዛ ሂደቶች ለሰው እይታ ከማቅረብህ በፊት ስቱዲዮ ውስጥ ብዙ ጊዜ ይፈጃሉ። ከዛ አንጻር ለእኔ በጣም ካሰብኩት በላይ ነው። ምክንያቱም በተለይ ስዕል ሙያ ላይ ያሉ ሰዎች፣ ከስዕል ውጭ ያሉ ሰዎች ሊያስቸግራቸውም ይችላል። ግን ሙያው ላይ ያለ ሰው ደግሞ መጥቶ ከአንተም በላይ ተረድቶ ብዙ ነገር ሀሳብ ሲያብላላበት ስታይ ያ ምልህ ደስ ይልሃል አይደለ? የሆነ የለፋህበት ነገር ማንም ሰው መጥቶ 2 ደቂቃ ለስዕልህ ዋጋ ከሰጠ፣ ቆሞ ከቆመ ከህይወቱ ላይ ነው 2 ደቂቃ እየሰጠ ያለ። ያ ለእኔ ትልቅ ነገር ነው። አንዱ ዋጋ ነው ብዬ የማስበው። ሌላው ግን አንተም ራሱ የሰራኸው ነገር መስመር እንደያዘ የምታየው ነገር አለ አይደል? ከዛ አንጻር በደንብ የምፈልገው ነገር እየመጣ ነው። ጥሩ መስመር ላይ ገብቶልኛል። እና እንደውም አሁን ከዚህ በኋላ ምን ሊሆን ይችላል የሚለው ነው የሚያጓጓኝ። ምክንያቱም already ይሄኛው ወጥቷል፣ በቃ አለ አይደለ? አለ፣ የሚታይ ሆኗል። ግን ከዚህ በኋላ እንዴት ይሆናል? ምን አይነት እንትን ይዞልኝ ይመጣል? ተጨማሪ የስራ ሂደት ይዞልኝ ይመጣል። አንዴ ካለቀ በኋላ አለቀ በቃ። ስለ ቀጣይ ስለሆነ የምናስበው እሱ ነው። አሁን የሚያጓጓኝ እሱ ነው። ቀጣዩ ሂደት ምን ይመስል ይሆን? እንደዛ ነው የማስበው። ብስለው ብዬ የማስበው አይኖርም፣ ግን ቢኖረኝ ብዬ የማስበው አለ። ምክንያቱም ለምሳሌ ግርማቸው ጌትነት የሚባል ሰዓሊ አለ። Free Space ብሎ የሰራት በጣም 97 98 አካባቢ ይመስለኛል እነዛ ስራዎች የተሰሩት። እሷ ስራ በጣም እኔን ራሴን shape ለማድረግ በጣም የተጠቀምኩባት ስዕል ነች። በጣም የምወዳት ስዕል ነች። በአካል አግኝቼው አላውቅም፣ ግን ስራው ግን ሁልጊዜ አይደለ እሱ ስዕል ቢኖረኝ ሁሉ እፈልጋለሁ። አግኝቼው ሁላ የራሴ ባደርገው። ሌሎቹም አሉ፣ ብዙ ናቸው። ማለት ከባድ ጥያቄ ነው ግን ምክንያቱም የምታስበው የራስህ የሆነ ሀሳብ ስላለ እንደ ተመልካች ገብተህ ታየውና ከአንተ ጋር የሚዛመድ ነገር ታገኝበታለህ። እሱ ስሜቱ አንተ ጋር ይቀራል። ግን already በተሰራበት መንገድ ስላስደሰተህ ደግመህ መስራቱ አስቸጋሪ ነው የሚሆነው። ግን እንደ ጥናት የሰሯቸው አሉ። ተማሪ ሆኜ በደንብ ያጠናኋቸው ሰዓሊዎች አሉ። በደንብ ስነ ጥበብ ሰው ሳይወድ ቀርቶ አይደለም ወይም ሳይረዳ ቀርቶ ነው የሚለው ነገር ትንሽ አሻሚ ነገር አለው። ምክንያቱም በጣም አነስተኛ ቤቶች ውስጥ ግባ እስኪ፣ እንደዚህ ፖስተር ነገሮች ግድግዳ ይለጠፋሉ፣ ምስሎች ይለጠፋሉ። ግን ስዕል ለመግዛት አቅም ነው፣ የአቅም ጉዳይ ስለሚይዛቸው እንጂ አይተህ ከሆነ ጋዜጣ የተለጠፈ ቤት ገብተህ የሆነች ድሮ ወፍ ምናምን የሚመስሉ ነጭ እርግቦች፣ ሶስት ይሄ የህንድ ፖስተር የሚመስሉ ነገር ከምስል ጋር ምስል ዋጋ እንዳለው ተረድተውታል፣ ውስጣቸው እንደሚፈልግ። ግን ይህንን መጠን afford አድርጎ መግዛቱ ደግሞ ሌላ የኢኮኖሚውም ችግር አለ። በሌላ በኩል ደግሞ ስዕል የሚቀርብበት medium በራሱ አንዱ ችግር ነው። ሙዚቃ ብትለኝ አሁን ለምሳሌ በሬዲዮ ትሰማዋለህ፣ በስልክ ትሰማዋለህ፣ አንተ ድረስ ይመጣል። ስዕል ለማየት አንተ ነህ እዚህ ድረስ የምትመጣው። ፊልም የተሻለ ነው ከሙዚቃም፣ ከፊልም እንደውም ሙዚቃ የተሻለ ነው አይደለ? በሬዲዮም በብዙ መንገድ ስለሚመጣ Photography ምን ያህል ሰው ይመለከታል? የ photography ኤግዚቢሽኖች ምን ያህል ሰው ያያል? አየህ አይደለ? የሚቀርብበት medium በራሱ challenge አለ። ተደራሽነቱ ትንሽ ነው። አሁን ይህንን ስዕል አንዱ ገዝቶ ቤቱ ካደረገው የእሱ ነው፣ እሱ ነው የሚያየው እና reproduction ኖች የሉትም፣ ብዙ አይደለም። አንተ አንድ ሙዚቀኛ ስራ ብትወድ ትገዛዋለህ። ዋጋዋ ትንሽ ነች። አንድ piece አይደለም፣ በ millions ሊታተም ይችላል፣ በመቶ ሺዎች ሊታተም ይችላል እና ብዙ ሰው ጋር መድረስ ይችላል። አልፎም በሬዲዮ ይደርሳል፣ በቲቪም ይደርሳል። ስዕል ግን እንደዛ አይደለም። የሚቀርብበት መንገድ ከዋጋም አንጻር ከሌሎቹ በንጽጽር አንድ ስዕል አንድ ስለሆነ አንድ ሙዚቀኛ አንድ አልበም ሲሰራ በ100 ብር የሚሸጠው፣ በ50 ብር የሚሸጠው በ millions ስለሚያሳትም እንትኑ ይመጣል። ስዕል ግን አንድ ነች። አንዱን ስትወስደው በቃ ያልቃል። እና በሱ ምክንያት ይመስለኛል እንትን ያለው። ሌላው ግን ትምህርት ቤት እንዳልከው በጣም ትንሽ ነው ያለው። በዩኒቨርሲቲ ደረጃውን አለ ስነ ጥበብ ትምህርት ቤት ነው ያለው። ከዛ ውጪ ተፈሪ መኮንን አለ፣ አቢሲኒያ እና Enlightenment ናቸው። Enlightenment Art Academy በቃ እነዚህ ናቸው ያሉት። የለም፣ በጣም የስዕል ትምህርት ቤት የለም። ብዙ ሰው ሌላውን ብታይ ደግሞ የስነ ጥበብ ጋለሪ ምን ያህል አለ እዚህ ሀገር ውስጥ ብትቆጥር ይሄን ያህል አለ፣ 10 አስራ ምናምን አለ እንኳን ብትል ምን ያህሉ በየጊዜው active የሆነ እንቅስቃሴ ያደርጋል? ለምሳሌ ጉራማይሌ አለ፣ ፈንድቃ እንደዚህ። አሁን እንደውም ፈንድቃ በጣም በተከታታይ ኤግዚቢሽን እያደረገ ነው። ጉራማይሌ active ነው። ሌሎቹ የባህል ማዕከሎች ናቸው። እንደ ጣሊያን Culture Alliance፣ Goethe Institute እነዚህ አሁን የባህል ማዕከል በውጭ ሀገር የእርዳታ whatever የሚደረጉ የሆነ support የሚደረጉ ነገሮች ናቸው። ሁሉም የራሱ intention ይኖረዋል አይደለ? ባህል ማዕከላቸው ስለሆነ የራሳቸው፣ ይሄ ግን ሀገር በቀል ስለሆነ ደግሞ የኢትዮጵያዊ የሆነውን ነገር ደግሞ ለማውጣት ይሰራል። ስለዚህ ብዙ የስነ ጥበብ ማዕከል አለመኖሩም ተደራሽነቱን እንትን አድርጎታል ብዬ አስባለሁ። ይሄ ቀንሶታል፣ ሰውም ብዙ እንዲያይ አላደረገውም ብዬ አስባለሁ። እቅድ ይኖርሃል፣ ግን ቀጣይ የ painting exhibition ይኖረኛል። Drawing ኦቹም ይቀጥላሉ። እቅድህ መኖር ነው አይደል? መኖር ነው። በደንብ እየሰራው እቅድ ከባድ ነገር እኮ ነው። አሁን ቀጣይ ኤግዚቢሽን ምን ይመስላል አልልም። ምክንያቱም ከዚህ ስንወጣ የሚሰጥህን አታውቀውም፣ ህይወት የምትሰጥህን ነገር አታውቀውም። እንደ እንትን ነው አይደል? እንደዚህ ነገር አለማችን የሚዞረው። ኮቪድ ሲመጣ ምን እንዳደረገን አስበው። ለእኔ ደግሞ ይሄን ሰጥቶኛል። እያንዳንዱን ቅጽበቶቼን እንዳስብ እንድረዳ መንገድ ሰጠኝ። አታውቀውም፣ ግን መኖር ለእኔ ትልቁ ነገር እሱ ነው። በጣም አለኝ ምስጋና። ጉራማይሌ የስነ ጥበብ ማዕከል በጣም አመሰግነዋለሁ። ሚፍታ ዘለቀ እሱ ነው ይሄንን curate ያደረገው፣ የስነ ጥበብ አጋፋሪ ነው። ረዥም ጊዜ ነው formal ባልሆነ መንገድ ኧረ ኤግዚቢሽን እናድርግ፣ እንዴት ነው ኤግዚቢሽንም ሳይሆን ስራህ ላይ እናውራ እያለ እንደዚህ formal ባልሆነ መንገድ እናወራ ነበር። አንድ ቀን ግን በቃ ኤግዚቢሽን መሆን አለበት፣ ቁጭ ብለን እናውራ ብሎ ጊዜ ወስደን discuss አደረግንበት። በዛ ምክንያት ነው ይሄም ኤግዚቢሽን እንደዚህ ሆኖ የወጣው። ሌላው ቤተሰብን ነው የምታመሰግነው። ከምንም በላይ ቤተሰብን ታመሰግናለህ። ምክንያቱም የምትፈልገውን ነገር እንድትሆን መንገዱን ሁሉ ሲያመቻቹልኝ ስለኖሩ ቤተሰቤን በጣም ነው የማመሰግነው። ሌላ የመጀመሪያ ኤግዚቢሽን የከፈተው ጀሚል ሽፋ ይባላል። ስዕል መጀመሪያ ያየሁት የእሱን ነው። እሱንም ምክንያቴ ስለሆነ ወደዚህ ለመግባት አመሰግናለሁ። እናንተንም መታችሁ ጊዜ ስለሰጣችሁ፣ ጊዜ መስጠት ትልቁ ነገር ነው። ለጊዜያችሁ በጣም አመሰግናችኋለሁ። እነዚህ ከ2003 ጀምሮ በእኛ በኢትዮጵያውያን አቆጣጠር የተሰሩ ስራዎች ናቸው። በዚህ መንገድ እንዲቀርቡ የተፈለገበት መንገድ አሁን ላለሁት የስራ ሂደት እነዚህ እንደ pillar ናቸው፣ መሰረታዊ ስራዎች ስለሆኑ ተብሎ ነው እና ስራዎቹም ስታያቸው ሂደቶች ናቸው። እዚህ ጋር ከነዛኞቹ ይለያሉ። More ፍለጋ የበዛባቸው ናቸው። ወደዚህኞቹ ስንዞር እነዚህኛዎቹ ስራዎች ላይ more እርግጠኛ የመሆን፣ የምሰራውም ጉዳይ ላይ ሀሳቤን በደንብ የመረዳት አቅሙም የስራውም ከ material ኡም ከምሰራበት ቁስ ጋር ከእስክሪብቶም ከእርሳሱም ጋር በደንብ መግባባቴን በደንብ እያጠነከርኩበት የመጣኋቸው ስራዎች ናቸው እነዚህ። የህይወት ምጥጥን ብዬ የምሰራቸው እንደዚህ በጣም መወጠሮች፣ መጓተት ያለባቸው ስራዎች ናቸው። ለረዥም ጊዜ በጣም አብዝቼ የሰራሁት እነዚህ የሚያካክሉ size ኦች ናቸው። ከ10 ዓመት almost እስካሁን 10 ዓመት አይሆንም፣ 10 ዓመት የሚሆን ጊዜ በቃ እንደ diary ቁጭ ብዬ ሁልጊዜ የትም ቦታ ልትሰራቸው ስለምትችል፣ ካፌ ውስጥ ልትሰራው ትችላለህ፣ አልጋህ ላይ ቁጭ ብለህ ልትሰራ ትችላለህ፣ ማታ ቁጭ ብለህ ከቤተሰብ ጋር እያወራህ የትም ቦታ ሆነህ ፓርክ ውስጥ በላይ የትም ቦታ ልትሰራቸው አያስቸግሩም size ኦቹ እና በዛ አይነት መንገድ የተሰሩ ናቸው እነዚህኞቹ። እነዚህኛዎቹ የዛኛው ቅጥያ ናቸው። በጣም complementary የሆነ ተቃራኒ ቀለማት ያሉበት ስራዎች ናቸው። ውስጣዊ መልክ ብዬ ስሰራቸው የነበሩ ስራዎች ውስጥ ያሉ ናቸው። እነዚህ ተቃራኒ ቀለማቶችን በደንብ ማሰብ፣ ተቃራኒ ቀለማቶች እነሱን ሳስብ ህይወትን ነው የማስበው። ህይወትን ስታየው ደግሞ ብርሃን፣ ጥላ፣ ማግኘት፣ ማጣት፣ ደስታ፣ ሀዘን በተቃራኒ በሆኑ ነገሮች ነው ተመጣጥና የምትኖረው። እሱንም በደንብ የያዘልኝ ስራ ነው። እነዚህኞቹ ስራዎች የ residency program ነበረ፣ የጀርመን ሀገር የነበረ residency program፣ እዛ በሄድኩበት ጊዜ የሰሯቸው ናቸው። እንደምታየው የቤትን ቅርጽ መገልበጥ እንደ ፊኛ ለልደት ጊዜ እንደሚያዝ ቀለል ባለ መንገድ እንደተንሳፈፈ ነገር አድርጌ ነው ያቀረብኩት። ሰዓቶቹንም ስታያቸው የተለምዶ የሆነውን ተርታ የጠበቁ ሳይሆን በተዛባ መንገድ። ይሄን ምን እያሰብኩ ነው የሰራሁት? ቅጽበቶች ናቸው ሁልጊዜ ህይወታችንን የሚቀይሩት። ልክ ኮቪድ መጣ እንዴት እንዳደረገን አይተናል። አሁን የቅርብ ጊዜ experience ኣችን እንኳን። ከዛ ውጭ ግን በሆነ አጋጣሚ ህይወታችን ባላሰብነው መንገድ ይቀየራል እና እንትን አይደለም፣ ይሄ እንደምንጠብቀው አይደለም የሚሄደው፣ ባልታሰበ መንገድ ይቀየራል እና ቤቶቹን የምገለብጣቸው ይሄ expectation ኣችን ቤት እንደዚህ የሚቆም ነገር ነው፣ heavy ነው፣ ከባድ ነው፣ የሚጸና ነገር ነው። ግን እንደ ፊኛ ስታንጠለጥለው ሲንሳፈፍ እንትኑን ታየዋለህ። የቤት እና የኑሮ expectation ኣችን ካለው እውነታ ጋር አይገናኝም። የሚባሉትና የሚሆኑት ነገሮች እንደዚህ የተገላበጡ ናቸው። ከባድ ያልከው ቀላል ነው፣ ወይም በጣም አግዝፈህ የጠበቅከው ነገር እንደው ዋጋ የሚያጣበት ነገሮች የበዙ ሆኖ ስላገኘሁት ነው። በዚህ አይነት መንገድ ወንበሮቹንም ስታያቸው የመንሳፈፍ እንደዚህ እርግጥ ያለ ነገር የማጣት ከዛ አንጻር የተሰሩ ስራዎች ናቸው። እዚህ ጋር በጣም አንድ እንደው trace የማድረግን ነገር ስታስብ በጣም important የሆነች ስራ አሰላ አንድ ጊዜ ሄድኩኝ ጊዜ ያየኋት ቤት ነች። ቤቷ የጭቃ ቤት ነች፣ ፈርሳለች። Almost ማገሯ ወጥቷል፣ ሁሉ ነገር ጭቃው የተቦረደሰ ምናምን። አንደኛው አግዳሚ ማገር ላይ በእንጨት ነው ተደግፋ የቆመችው እና እሱ ምን አሳይ እዚህ ውስጥ ህይወት አለ፣ ሰው ይኖራል፣ ተደስቶ የሚሆን የሚጦርም ሊኖርበት ይችላል። ከዛም አልፎ ግን ድንበርም አለው። የፈረሰችዋ ቤት ራሱ አጥር ደግሞ አላት። አጥሩም ቢፈራርስም አለ አይደል እዛ moment ላይ ያ space የከሌ ነው፣ ምንም ይሁን ይመርም አይመርም ወካይ ወይም ነዋሪ አለው እና ታሪኩ ብዙ ነው። እንደየሰው እየፈታው እየፈታው ይሄዳል። እኛንም አይበታለሁ። ምክንያቱም ምንም ብትቸገር ምንም ብትል የራስህ ድንበር አለ፣ የራስህ ማንነት አለ አይደለ? እኔ እኔ ነኝ። ራሴንም ላይባት እችላለሁ። ምንም ብትሆን አንተ አንተ ነህ። እንደዛ አይነት ነገሮች ናቸው።